መንግስት ጉዳዩ በሰላም እንዲፈታ የወሰደውን አቋም እንደያዘ፣ በአሜሪካና በሩዋንዳ መንግስታት የቀረበውን አስታራቂ ሀሳብ መደገፉን የሚቀጥል ቢሆንም፣ የኤርትራ መንግስት ያካሄደውን ተከታታይ ወረራ በትዕግስት ማለፍ ከማይቻልበት ደረጃ ላይ ደርሰናል። በመሆኑም የኢትዮጵያ መከላከያ ኃይል የአገሪቱን ዳር ድንበር ለማስከበርና በኤርትራ መንግስት በተደጋጋሚ እየተቃጣ ያለውን ጥቃት ለማክሸፍ ተፈላጊ ሆኖ የተገኘውን እርምጃ ሁሉ እንዲወስድ በዛሬው ቀን ታዟል።
በእኛው አቆጣጠር ሚያዝያ 28 1990 ዓ.ም በድንበሯ የባድመ መሬት የይገባኛል ንትርክ ወደ እሳት ነበልባል መወራወር፣ ነጩን ወደ ቀይ፣ ሰማዩን ወደ ጉምነት፣ ምድሩንም የከባድ መሳሪያ ፍንዳታ ወደሚንጠው፣ ከሁለቱም በኩል ከ70 ሺህ እስከ 300 ሺህ ሰው ነፍስ የበላው ደም አፋሳሹ የኢትዮ ኤርትራ ጦርነት ከተደረገ ዛሬ 26 ዓመታትን ያሳለፈ ቢሆንም፣ ግን አሁን ላይም ዳግም የሁለቱ ሀገር መሪዎችና ባለስልጣናቶች መሃል ከቃላት ጦርነት አልፈው በኤርትራ በኩል በከፍተኛ ቁጥር ወታደሮችን መመልመልና ወደ ኢትዮጵያም ድንበር ኃይሏን በማስጠጋት፣ ኢትዮጵያም የበዙ የመካናይዝድ ኃይሏን በማንቀሳቀስ ወደ ድንበር ማስጠጋቷን የሀገር ውስጥና የውጭው ታላላቅ ሚዲያዎችም ጭምር በሰፊው የዘገቡትና በምስራቅ አፍሪካ ሌላ ግዙፍና ደም አፋሳሽ ጦርነት እውን ሊሆን ነው ሲሉ ስጋታቸውን እየገለጹ በሚገኙበት በዚህ ጭንቅ ሰዓት፣ አይበለውና ይህ ጦርነት እውን ከሆነ ማን አዲስና በተሻለ መልኩ ዘመናዊና advanced የጦር መሳሪያዎችን ታጥቋል? ምን ያህልስ የእግረኛ ጦር አላቸው? ታንኮችና ጀቶችንስ እንዲሁም የጦርነት ሚዛን ቀያሪ የተባለው ድሮኖችንስ በብዛት ማን ታጥቋል? የሚሉትንና ሌሎቹንም የጦር አቅማቸውን በዝርዝር እያወዳደረ ደረጃ በመስጠት የሚታወቀው Global Fire Power በ2025 ባወጣው ሪፖርት መሰረት በማነጻጸሪያ ሚዛን ላይ አውጥተንና አጠናክረን ለእናንተ ለተከበራችሁ ቤተሰቦቻችን ይዘንላችሁ የመጣን ሲሆን፣ ለዚህም እንደ ስሙ ምርጥ ለሆነው ቻናላችን አዲስ ከሆኑ subscribe እና like፣ ለወዳጆም share እያደረጉ ለጎረቤታችን ኤርትራና ለሀገራችንም ፍጹም ሰላሙን እንዲሰጠን በ comment መስጫው ላይ ምኞታችሁን እያስቀምጣችሁ እስከ ፕሮግራማችን መጨረሻ አብረውን ይቆዩ። በመጀመሪያም አጠቃላይ የህዝብ ብዛታቸውን ስንመለከት ኢትዮጵያን በቅርቡ ሪፖርት እንደተደረገው 135 ሚሊዮን 472,051 ህዝብ ያላት ሲሆን ኤርትራ ደግሞ 3 ሚሊዮን 600 ሺህ የሚሆን ህዝብ አላት። አጠቃላይ የመሬት ስፋታቸውን ስናይ ኢትዮጵያ 1 ሚሊዮን 126,829 ስኩዌር ኪሎ ሜትርን ስትሸፍን ኤርትራ ደግሞ 121,630 ስኩዌር ኪሎ ሜትርን ትሸፍናለች። አጠቃላይ GDP ያቸውን ወይንም nominal GDP ን ደግሞ ኢትዮጵያ 176 ቢሊዮን ዶላር ሲሆን ኤርትራ 1.14 ቢሊዮን ዶላር የሚደርስ GDP ማስመዝግባለች። Defense budget ወይንም ለመከላከያቸው የሚመድቡትን በጀት ስንመለከት ደግሞ ኢትዮጵያም ከ2 ቢሊዮን ዶላር በላይ ለመከላከያ በዓመት ስትመድብ ኤርትራ ደግሞ በበኩሏ 198 ሚሊዮን ዶላር ትመድባለች። በቀጣይ ደግሞ ዓለም ላይ ካሉ 145 ሀገራት ውስጥ ያላቸውን ደረጃ ስንመለከት ኢትዮጵያ 52ኝነት ደረጃን ስትይዝ ኤርትራም ከ145ቱ 120ኝነት ላይ የተቀመጠች ሲሆን ከአህጉራችን አፍሪካ ደግሞ ኢትዮጵያ ከቀዳሚዎቹ ሀገራት ዝርዝር ውስጥ ከፍ ብላ በአምስተኝነት ደረጃ ላይ ስትገኝ ኤርትራ ደግሞ 26ኝነት ደረጃ ላይ ከ38ቱ የአፍሪካ ሀገራት ውስጥ መያዝ ችላለች። አጠቃላይ ያላቸውን የወታደር ብዛት ስንመለከት ኢትዮጵያ 641 ሺህ total personnel ያላት ሲሆን ኤርትራ ደግሞ በሀገሯ ሕግ ከ18 ዓመት በላይ ያለን ወጣት አስገዳጅ የውትድርና ስልጠና ሕግ እንዳላት ሳይዘነጋ አሁን ላይም ከ250 ሺህ ወታደሮች በላይ እንዳላት ይገመታል። Active ወይንም አሁን ላይ በስራና በግዳጅ ላይ ያሉ ወታደሮችን ደግሞ ኢትዮጵያም ሙሉን ወይንም 641 ሺህ ያህሉን በስራ ላይ ሲሆኑ ኤርትራ ደግሞ 120 ሺህ ወታደሮቿን ስራ ላይ ማዋል ችላለች። Reserve ወይንም ተጠባባቂ ማለትም በሌላ ዘርፍ ተሰማርቶ ነገር ግን ለሀገሩ ለግዳጅ በሚያስፈልግበት ሰዓት የሚጠራ ኃይላቸውን ስንመለከት ኢትዮጵያ ምንም ተጠባባቂ ወታደር የሌላት ሲሆን ኤርትራ በበኩሏ 130 ሺህ ተጠባባቂ ወታደሮችን መያዝ ችላለች። Army personnel ወይንም እንደ ፌዴራል ፖሊስና ልዩ ኃይልን የመሳሰሉ ኃይሎችን ብዛት ስንመለከት ደግሞ ኢትዮጵያ 75 ሺህ ያህል ያላት ሲሆን ኤርትራ 90 ሺህ ያህል army personnel መገንባት ችላለች። ወደ አየር ኃይሎቻቸው የወታደሮች ብዛት ስንመጣ ደግሞ ኢትዮጵያ 5000 ያህል የአየር ኃይል አባላት ሲኖራት ኤርትራ በበኩሏ 550 ያህል አየር ኃይል አባላትን ይዛለች። የባህር ኃይላቸውን ብዛት ስንመጣ ደግሞ ኢትዮጵያ ምንም እንኳን landlocked ወይንም ባህር አልባ አገር ብትሆንም አሁን ላይ 10,000 ያህል ወታደሮች ሲኖሯት ኤርትራ 1000 የሚሆኑ የባህር ኃይላት አባላትን ይዛለች።
አሁን ደግሞ ወደ ታጠቁት መካናይዝድ ጦር ተሽከርካሪዎች ስንሻገር አጠቃላይ ብረት ለበስ ተሽከርካሪዎችን ስንመለከት አምና ከሳውዲ የገቡት MKV 20 የተሰኙትን ጨምሮ 7256 ያህል ብረት ለበስ ኢትዮጵያ ሲኖራት ኤርትራ በበኩሏ 860 ያህል ብረት ለበስ ተሽከርካሪዎችን መያዝ የቻለች ሲሆን ወደ ታንኮቻቸው ብዛት ስንመጣ ደግሞ ኢትዮጵያ 338 ታንኮች ሲኖሯት ኤርትራ በበኩሏ 270 የሚሆኑ ሶቪየት ሰራሽ ታንኮችም አሏት። IFV ወይንም በቀጥታ ውጊያ ላይ መሰማራት የሚችሉ ብረት ለበሶችን ስንመለከት ደግሞ ኢትዮጵያ 220 ያህል ሲኖራት ኤርትራ በበኩሏ ምንም የላትም። አጠቃላይ ያላቸውን የመድፎች ብዛት ስናይ ደግሞ ኢትዮጵያ ባሳለፈችው የቅርቦቹ የጦርነት ዓመታት የበዙትን መድፎቿን በማጣቷ አሁን ላይ 309 መድፎች ሲኖሯት ኤርትራ በአንጻሯ 76 ያህሉን መድፎቿን መታጠቅ የቻለች ሲሆን rocket projector ወይንም አጭር ርቀት ተጓዥ ሮኬት ተሸካሚዎችን ደግሞ ኢትዮጵያ ካለፉት ዓመታት በብዙ በማሽቆልቆል 183 ያህሉን ስትይዝ ኤርትራ 22 ያህሉን መታጠቅ ችላለች። ወደ አየር ኃይል ሎጂስቲክ ከፍ ያልን እንደሆነ አጠቃላይ የ military aircraft ኦችን ስናይ ኢትዮጵያ 103 ያህሉን ኤርትራ ደግሞ 20 የጦር አይሮፕላኖችን የሚያጠቃልሉ ሲሆን የውጊያ ጀቶችን ስናነጻጽር ደግሞ ኢትዮጵያ ሚግ 23፣ ሱ 25 እንዲሁም ሱ 27 እና በቅርቡ ያስገባቻቸውን ሱ 30ን ጨምሮ 25 ራሽያ ሰራሽ ጀቶች ሲኖሯት ኤርትራ ሁለት ሶቪየት ሰራሽ ሱ 27 ጀቶችም አሏት። ለልምምድ ብቻ የሚጠቀሙባቸው aircraft ኦችን ደግሞ ኢትዮጵያ 34 የሚሆኑ ሲኖራት ኤርትራ በበኩሏ አንድ የ trainer aircraft ያላት ሲሆን ወታደሮችንና መሳሪያ ጫኝ airplane ኦችን ደግሞ የዩክሬን፣ የካናዳና የአሜሪካ ስሪት የሆኑ 11 አንቶኖቮች ኢትዮጵያ ሲኖራት ኤርትራ ደግሞ ሁለት የአሜሪካና የቻይና ስሪት የሆኑ military transport aircraft ኦች ያሏቸው ሲሆን አጠቃላይ የጦር ሄሊኮፕተሮችን ብዛት ስንመለከት ኢትዮጵያ ካለፈው ዓመት ሁለት ሄሊኮፕተሮች ተቀንሰውባት 31 ያህሉን ስትይዝ ኤርትራ ደግሞ 13 የሚሆኑ ሄሊኮፕተሮችን የታጠቀች ሲሆን ከነዛም ውስጥ ለጥቃት ወይንም ሮኬቶችና ከባባድ መሳሪያዎች የሚገጠሙባቸው ሄሊኮፕተሮችን ስንመለከት ደግሞ ኢትዮጵያ ሚል Mi 24 የተባለውን ራሽያ ሰራሽ ሰባት ያህል ሲኖራት ኤርትራም በተመሳሳይ ሚል Mi 24 የተባለውን ስድስት ያህል attack ሄሊኮፕተሮችን መያዝ ችለዋል። በቀጣይ ደግሞ የጦርነት ሚዛን ቀያሪውና ከኒኩለር በኋላ በሀገራቶች ተፈሪ እየሆነ የመጣው የድሮን ቴክኖሎጂ ሲሆን በዚህም ኢትዮጵያ በመጀመሪያ 13 ያህል እንደ ባይራክታር TB2፣ እስራኤሊ ኤሮስታር፣ ዋንደር ቢሚኒ፣ ኬስክ CH4ን የመሳሰሉትን ከቻይና፣ ከኢራን እንዲሁም ከቱርክና ከእስራኤል ያስገባቻቸው የነበሩ ቢሆንም አሁን ላይ ኢትዮጵያ የራሷን የድሮን ማምረቻ በዚህ ዓመት የከፈተችና በግፍም እያመረተች ስትገኝ ኤርትራ በበኩሏ እስካሁን ባለ ግልጽ የሆነ መረጃ መሰረት በፈረንጆቹ 2020 ላይ ከራሽያ 8 ያህል ዛላ KYB አጥፍቶ ጠፊ ድሮኖችን ተረክባለች። በመጨረሻም የባህር ኃይላቸውን በማነጻጸር ስንዘጋው በ1982 ዓ.ም ላይ ወደ 80 እንደሚጠጋ መርከቦች የነበሯት ባህር አልባዋ ኢትዮጵያ አሁን ላይ 10 ያህል የንግድ መርከቦች ብቻ ሲኖሯት ኤርትራ ደግሞ 23 የሚሆኑ መርከቦች ያሏትም ሲሆን ምንም እንኳ ኤርትራ የወደብ ባለቤት ብትሆንም ከቀላል መሳሪያ ተሸካሚዎች ባለፈ ዘመናዊና ሚሳኤል አስወንጫፊ መርከቦችን መታጠቅ ከመግዣ ዋጋቸው ውድነት በተጨማሪ ከመላው ዓለማት በተጣለባት ማዕቀቦች እንደፈለገች እንዳትሸምት አግዷታል። በመጨረሻም የሰላምን ዋጋ የሚያውቀው ሰላምን አጥቶ የሚያውቅ ነውና ካለፈው ስህተታችን ትምህርት ሆኖን ልዩነታችንና ጥቅማችንን በድርድርና በምክክር ያስቀደመ እንዲሆን እና በጦርነት አጉዳይ እንጂ አትራፊም አሸናፊም አይኖርምና ለሀገራችንን እንዲሁም ለጎረቤቶቻችንና ለአጠቃላይ ዓለማችን ሰላም እንዲቸርልን ለመንን።